በምትበሉት በቁርሳችሁ በራታችሁም እነዚህን አመራር አላህ እንዲጠብቃቸው ዱዓ አድርጉላቸው።
ፈተና ነው የመጣባቸው እነሱንም እኛም ፈተና የመጣብን። አንድ ህፃን ልጅ በረሃብ ሞቶብን ብነበረ ይሄ ደጋ ሰው ቀርቶ ዓለም ተጠያቂ ነበር።
ሲሆን ሙስሊም ወንድሞቻችን ከነሱ በፊት ለኛ ነው የሚሰጡን፣ ለሀቅ ለመናገር ማለት ነው። ከነሱ በፊት ከራሳቸው በፊት ለኛ ነው የሚሰጡን።
ያዋጣችሁት፣ የሰበሰባችሁት፣ የላካችሁት ሳንቲም ፍሬ አፍርቷል። ይሄ የምታዩት እናንተ በላካችሁላቸው ለወንድሞቻችሁ፣ ለእህቶቻችሁ፣ ለእናቶቻችሁ፣ ለአባቶቻችሁ ተደራሽ ሆኗልና አላህ ጀዛችሁን ይክፈላችሁ ማለት እንፈልጋለን።
ሽንት ቤት እያጠቡ ተያዝን አልተያዝን እያሉ እያሰቡ ወገኖቻችን እናንተ ተርበዋል ባላችሁን መሰረት መራብ የለባቸውምና መድረስ አለበት ባሉት መሰረት
ወንድሞቻችን ደርሰውልናል። አላህ ያቆያቸው፣ ጀዛውን አላህ ይክፈላቸው፣ አላህ ያስጠቅማቸው።
በውድ ወንድሞቻችን፣ እህቶቻችን፣ አባቶቻችን አማካኝነት አረብ ሀገር ላይ ሽንት ቤት አጥበው የሰው ፊት ፈጅቷቸው ዛሬ ተያዝን ነገ ተያዝን እያሉ በስጋት እየኖሩ እኛ እያልን ግን እኛ እያለን ወገኖቻችን አይራቡም በሚል ካላቸው ላይ ከተረፋቸው ላይ ሳይሆን ካላቸው ላይ ገዝተው ለዚህ አዋጥተው እዚህ ቦታ ላይ በላኩት ቦታ ላይ እንገኛለን።
እናንተም ደግሞ በጎ አድራጊ እነዚህን ወገኖቻችን ይህን ሰምተን አንተኛም ብላችሁ ይህን ያደረጋችሁትን ሁሉ እርካታ አግኝተናል። እንኳን ደስ አላችሁ እላለሁ።
እነኚህ ናቸው ይህንን ማለት የታፈነ ድምጽ ይህን የታፈነ ድምጻችንን የቀረጸ ብዙ ሰው ቀርጾናል እየመጣ ተቀርጾ ግን አልተለቀቀም። ስለዚህ እነኚህ ድምጻችን እንዲሰማ፣ ችግራችን እንዲሰማ፣ እመማችን እንዲሰማ የቲሞቻችንን አዛውንቶቻችንን ይህን ችግራችንን ስላሳዩልን በአላህ ስም አመስግኑልን፣ ዱዓ አድርጉላቸው። ሁላችንም ዱዓ ልናደርግላቸው ይገባል።
ክቡራን ተመልካቾች፣ በነገራችን ላይ በተለይ ለእኛ ለሚዲያ ሰዎች ትንሽ ከባድ ነው። እንዲህ አይነት ነገራቶችን ማስተናገድ ይከብደናል። የመንግስት አመራሮች ከህብረተሰቡ አሰባስበው እርዳታ ይሰጣሉ መባል ለእኔ አዲስ ነው የሆነብኝ። ምክንያቱም የሚታወቀው ከህብረተሰቡ የተሰባሰበን እርዳታ ሲበሉ፣ አሾልከው ሲሸጡ፣ የተለያየ ስራ ሲሰሩ ነው የምናውቀው። እዚህ አካባቢ በገርባና ደጋን ያሉ አመራሮች ደግሞ ራሳቸው እታች ወርደው በየመንገዱ፣ በየገበያው፣ በየህብረተሰቡ፣ በየመስጂዱ አሰባስበው እንዲሁም WhatsApp group ን በመክፈት ከውጭ ያሉ ወገኖችም እንዲረዱ በማድረግ በዛሬው ዕለት እዚህ ቦታ ላይ ተገኝቼ ሶስት መኪኖች ከ750 ሺህ ብር በላይ የሚሆን ግብአትን እዚህ ቦታ ላይ አራግፈዋል። ይህንን በማየቴ እንደ አንድ ኢትዮጵያዊ ኩራት ተሰምቶኛል። እንዲህ አይነት አመራሮች አሉ፣ እንዲህ አይነት ጀግኖች አሉ። ለሌሎችም ምሳሌ የሚሆኑ ሰዎችን በማየቴ እንደ አንድ የሚዲያ ሰው በጣም እጅጉን የኮራሁበት ሁኔታ ነው ያለው። እናንተም እዚህ ቦታ ላይ ያላችሁ ሰዎች በእኛ አይደለም፣ እኛ መተን ስለሰራ ነው አይደለም፣ እነሱ ቀድመው ስለተጓ